ሰላም ውድ የዩቲዩብ ቤተሰቦቻችን፣ በዛሬ ቪዲዮ ስለ uterine prolapse ወይም የማህፀን መውጣት በሽታ እንነጋገራለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ይህንን ቪዲዮ like እና share በማድረግ ይጀምሩ። የማህፀን መውጣት ወይም uterine prolapse የሚከሰተው በዳሌ አካባቢ ያሉ ጡንቻዎችና ጅማቶች ሲዳከሙ ማህፀንን መደገፍ ያቅታቸዋል። በዚህ ምክንያት ማህፀን ወደ ብልት አካባቢ ወርዶ ወይም ከብልት ወጥቶ መታየት ይጀምራል። ከዚህም ጋር ተያይዞ አብሮ የሽንት ፊኛ እና ፊንጢጣም ሊወጡ ይችላሉ። የማህፀን መውረድ አራት ደረጃዎች አሉት። የመጀመሪያው ደረጃ ማህፀን ከብልት ወደ ላይኛው ክፍል ላይ ወርዶ ይገኛል። ሁለተኛው ደረጃ ከብልት ወደ ታችኛው ክፍል ይወርዳል። ሶስተኛ ደረጃ ደግሞ ከብልት ወጥቶ መታየት ይጀምራል። አራተኛ ደረጃ ሙሉ ለሙሉ ከብልት ሲወጣ ነው። የማህፀን መውጣት በብዛት የሚያጋጥመው የወር አበባ የጨረሱ ሴቶች ላይ እና ብዙ ልጆች በወለዱ ሴቶች ላይ ነው። ነገር ግን በተጨማሪም እድሜያቸው ከፍ ያሉ ሴቶች ወይም በተለያየ ምክንያት የኤስትሮጅን ሆርሞን መቀነስ የሚያጋጥማቸው ሴቶች ላይ ሊያጋጥም ይችላል። ከዚህም በተጨማሪ የሚከተሉት ለማህፀን መውጣት ሊያጋልጡ ይችላሉ። ከነዚህም መሀል ለረጅም ጊዜ የቆየ የሆድ ድርቀት ወይም ሽንት ቤት በመጠቀም ጊዜ ብዙ ጊዜ ማማጥ፣ የክብደት መጨመር፣ በተደጋጋሚ ከባባድ እቃዎችን ማንሳት፣ የቆየ ሳል፣ የማህፀን መውጣት የቤተሰብ ታሪክ መኖር አሊያም በዳሌ አካባቢ የተሰሩ የቀዶ ጥገና ሕክምናዎች መኖር ሊያጋልጡ ይችላሉ። የማህፀን መውጣት ምልክቶች ምን ምን ናቸው? የማህፀን መውጣት መለስተኛ ከሆነ ብዙም ምልክቶች ላያሳይ ይችላል። ነገር ግን እየጨመረ በመጣ ቁጥር የሚከተሉትን ምልክቶች ሊያሳይ ይችላል። ከእነዚህም መካከል በዳሌ ውስጥ የመክበድ ወይም የመጎተት ስሜት መሰማት፣ ማህፀን ከብልት ሲወጣ ማየት ወይም መሰማት፣ ሽንት ቤት በመጠቀም ጊዜ ሽንቶት ወይም ሰገራዎት ሙሉ ለሙሉ ወጥቶ አለማለቅ ስሜት፣ ሽንት የማምለጥ ስሜት፣ ሰገራ ለማውጣት መቸገር፣ በግንኙነት ጊዜ ህመም መሰማት እናም የጀርባ ህመም ስሜት ናቸው። ለማህፀን መውጣት የምናደርጋቸው ምርመራዎች ምን ምን ናቸው? ለማህፀን መውጣት ዋነኛው የሚደረገው ምርመራ የማህፀን ምርመራ ነው። Speculum በሚባል መሳሪያ ሐኪሞት ማህፀንንና ብልት አካባቢን ይመለከታል። ከዚህም በተጨማሪ ሽንት ለማውጣት መቸገር ካለ ወይም ሽንት ማምለጥ ካለ የሽንት ቱቦና የሽንት ፊኛ ምርመራ ወይም cystoscopy ሊደረግ ይችላል። በእነዚህ ምርመራዎች ካልታወቀ MRI እና CT scan ሊታዘዝ ይችላል። ለማህፀን መውጣት ህክምናው ምንድን ነው? ማህፀን መውጣት ህክምናው የሚወሰነው በአወጣጡ መጠንና እለት ተዕለት ኑሮ ላይ በሚያመጣው ተጽዕኖ ነው። አወጣጡ ትንሽ ከሆነና እለት ተዕለት ህይወት ላይ ብዙም ተጽዕኖ የማያመጣ ከሆነ በክትትል ብቻ መታየት ይችላል። ነገር ግን እየበዛ ከመጣ በቀዶ ጥገናና ያለ ቀዶ ጥገና የሚደረጉ ህክምናዎች አሉ። ያለ ቀዶ ጥገና ከሚደረጉ ህክምናዎች መካከል አንደኛው Kegel exercise ወይም ኬግል እንቅስቃሴ ይባላል። ይህ እንቅስቃሴ የማህፀን መውጣትን ቀድሞም ለመከላከል ይጠቅማል። ይህ እንቅስቃሴ ለመስራት ሽንቶትን ለመቆጣጠር የሚጠቀሙባቸውን ጡንቻዎች ለ3 እስከ 10 ሰከንድ ይዘው ይጠብቁ። ከዛም በኋላ ቀስ ብለው ይልቀቁ። ይህን እንቅስቃሴ በአንድ ጊዜ ከ8 እስከ 12 ጊዜ ይስሩ። በቀን ውስጥ ደግሞ ለሶስት ጊዜ ይደጋግሙት። ይህን እንቅስቃሴ ከቻሉ በየቀኑ ያድርጉት። ካልቻሉም ግን በሳምንት ከ3 እስከ 4 ጊዜ ማድረጎን አይርሱ። ሁለተኛው ያለ ቀዶ ጥገና የሚደረግ ህክምና pessary ወይም የማህፀን መደገፊያ ይባላል። ይህ በማህፀን የታችኛው ክፍል ወይም በማህፀን በር አካባቢ የሚገባ ፕላስቲክ ወይም ጎማ የሆነ የዶናት ቅርጽ ያለው መሳሪያ ነው። ይህ መሳሪያ ማህፀንን ለመደገፍ እና ከፍ አድርጎ ለመያዝ ይጠቅማል። ሌላ ደግሞ ኢስትሮጅንን ለመተካት የሚሰጡ መድኃኒቶች ይኖራሉ። ሌላኛው ህክምና ደግሞ የቀዶ ጥገና ህክምና ነው። ይህም ማህፀን ቆርጦ ማውጣትና ማህፀን ሳይወጣ ደግሞ የሚደረግ ህክምና ነው። የማህፀን መውጣትን እንዴት መከላከል እንችላለን? የማህፀን መውጣት እድሉን ለመቀነስ ቅድም እንዳልኩት የ Kegel exercise ን ወይም የኬግል እንቅስቃሴ ማድረግ በጣም ይጠቅማል። ከዛም በተጨማሪ ከባድ እቃዎችን አለማንሳት፣ ሰገራ እንዳይደርቅ ፋይበር የበዛባቸውን እንደ አትክልት አይነት ምግቦችን መመገብ፣ ክብደት መቀነስ፣ ሲጋራ አለማጨስ እና ከባድ ተጽዕኖ ያላቸውን እንቅስቃሴዎችን መቀነስ የማህፀን መውጣትን ለመቀነስ ይጠቅማሉ። በዚህ ዙሪያ ጥያቄ ካላችሁ comment section ላይ ያስቀምጡልን። የማህፀንና የጽንስ ስፔሻሊስት ሐኪሞችን ለማናገር የ WeCare app ን download አድርገው ይጠቀሙ። እናመሰግናለን።